አብራችሁ ትሁኑ ምናምን። እኔ በቃ ልሂድ፣ እየመሸ ስለሆነ I think ሰዓትም በጣም ሄደ።
ማለት ሩታ ወዴት ነው የምትሄጂው?
እዚህ አይነት ሁኔታ ውስጥ ኧረ ጥለሽን አትሂጂ፣ ታስፈልጊናለሽ።
መሄድ አለብኝ።
የት ነው የምትሄጂው ሩታዬ? በእግዚአብሔር በዚህ ሰዓት
መሽቷል እኮ ሩታ፣ ለምን አታድሪም?
አይ
ሰዓት ሄዷል። በእግዚአብሔር
መሄድ አለብኝ። እውነት አይደለም አቤላ፣
እኛ እኮ ሶስታችንም አናስፈልግም።
ከሄድሽው ነገ ትሄጃለሽ። አሁን እዚሁ ደሪ መሽቷል።
No፣ መሄድ አለብኝ፣ ግዴታ ነው። አንደኛ ነገር እመጣለሁ ብዬ ስለሆነ ቤትም እንትን ያልኳቸው።
እኛ ሶስታችንም አናስፈልገውም። ከሶስታችንም በላይ ከሁሉም ሰው በላይ አንቺ ነሽ የምታስፈልጊው በዚህ ሰዓት ማለት ነው። ይህ ልጅ አይጨነቅ ብለዋል ዶክተሮቹ።
እኮ ችግር የለም እኮ፣ ለምን ይጨነቃል? ካሁን በኋላ ቤት ነው፣ እኔም እመጣለሁ በሚፈልገው ሰዓት፣ ችግር የለውም። ግን በቃ ዛሬ ቀን ሙሉ ራሱ እንደዚህ አብሬው የሆንኩትኝ ታውቃለህ፣ በቃ ባሳለፍናቸው ጥሩ ጊዜያቶችን እነዛን ጊዜያቶች አስቤ ነው።
እዚህ ብትሆኚ ምን ችግር አለው? ባትሄጂ ምክንያቱ ምንድን ነው?
አልችልም እንደዛ ማድረግ።
ልብስ ምናምን ከሆነ እዚህ እንዲልኩልሽ አድርጊ።
አይ አይደለም፣ ልብስ አይደለም ምክንያቴ ነው።
እንዴ ሄደን
ሩታ ቤት ካልተናገርሽ እንደውልላቸዋለን፣ እኛ በቃ እናስፈቅዳቸዋለን።
አይ አይደለም፣ መሄድ ስላለብኝ ነው እኮ እውነት።
እንደዚህ አይነት ሁኔታ ውስጥ ጥለሽን እኛ ወንዶች ነን ምንም አናውቅም። በመሀል ሊያመው ይችላል ምናምን በቃ ብዙ ነገር አለ። ብቻ ዛሬ መሄድ የለብሽም ሩታ።
አይደለም፣ መሄድ አለብኝ ግዴታ። ከዚህ በላይ መቆየት የለብኝም። እየመሸብኝ ነው።
ሩታ በእግዚአብሔር እሱ ራሱ ይጓጓ
እየመሸ ነው።
ከፈለግሽ ችግር የለውም ደውዪላችሁና ንገሪያቸው አድራለሁ በያቸው። ልብስሽንም ከፈለግሽ ደግሞ ጠዋት ያምጡልሽ።
አይደለም፣ እኔ ልብስ ያን ያህል እኮ matter የሚያደርግ ጉዳይ አይደለም፣ ግን መሄድ አለብኝ በቃ ከዚህ በላይ መቆየት የለብኝም።
እኛም ትተነው ነው የምንወጣው ሩታ።
ለምን እናንተ ችግር አለው?
ከአንቺ በላይ አናስፈልገውም። ይህ ልጅ የሆነ ነገር ብቻውን የሆነ ነገር
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ? እኔ ጋር ሰላም ነው። ማታ እንግዲህ አብርሽና ሩታ ቪዲዮ ለቀዋል። አስተያየት ለመስጠት ብዙም አልተመቸኝም እና ዛሬ መጥቼላችኋለሁ። አቤት እና ውድ family ዎች አብርሽና ሩታን ከልባችሁ የምትወዷቸው የማዘናችሁ እነሱ ተጣልተው ደስታ ያላገኛችሁ ብዙ አላችሁ። ብዙ ብዙ ድራማ ነው እያለ የሚያሽቃብጥ አለ። ተጣልተዋል ልጆች፣ እውነትም ጥላት ገብቶባቸዋል፣ አሲድ ምቀኛቸው ያለመግባባት ገብቶባቸዋል፣ ቤታቸው ፍቅር ጠፍቷል ብላችሁ የምታዝኑ የምትቆረቆሩ በጣም የምታስቡ ሰዎች አላችሁ። እናንተ ዱአ አድርጉላቸው። በቃ ማለት በጣም ወሬ ሲበዛ ጋጋታ ሲበዛ በእነሱ ላይ ብዙ ድራማ ሲሰራ ፍቅር መደፍረሱ አይቀርም እና ማለት የሰው ልጅ ነን፣ እንቀያየራለን። ብዙ አስተያየት ሲበዛብን አይምሯችን ይቀያየራል እና ሩታ ላይ ያየነው እንደዛ ነው። አሁን ብዙዎቻችሁ ድራማ ነው ሩታ ያስመሰለች ነው ሩታ በጣም ብዙ የምትሰሩባት አላችሁ። እውነት ለመደበቅ የፈለጋችሁ አብርሽ እንዳይሰደብ እሷ እንድትሰደብ የፈለጋችሁ በጣም አስመሳይ ሰዎች አላችሁ እና እናንተ ማንንም አትወክሉም፣ ሴት ልጅም አትወክሉም፣ ኢትዮጵያን አትወክሉም። የሴት ጥላቻ ያለባችሁ ሴት ልጅ እንድትሰበር እንድታለቅስ የምትፈልጉ እናንተ ማንንም አትወክሉም። እኔ የምለው ግን የሩታዬ እና አብርሽ አድናቂ ሁለቱም በአንድ አድርጋችሁ የምትወዱ ደጋግ ኢትዮጵያኖች የትራዎች አላችሁ፣ የትግሬ ልጆች ደጋጎች፣ እሺ ደጋግ እንቁ እንቁ ኢትዮጵያኖች ያላችሁና እናንተ ትለያላችሁ። እስቲ challenge ይህንን ቪዲዮ ሩታ አብርሽ ትታረቃላችሁ። ነገ የድሮ ፍቅራችሁ ይመለሳል። ተው ተመለሱ፣ ለጥላት ቦታ አትስጡ የምትሉ like፣ comment እንደፈለጋችሁ የመጻፍ መብት አላችሁ። የፈለጋችሁት comment እነሱን የሚያቃርብ እነሱን የሚያዋድድ comment ጻፉ። ዩቲዩቤን እንደሚከታተሉት ነግራችኋለሁ። እንደ አብርሽ ከኔ ጋር ግንኙነት እንዳለው ነግራችኋለሁ። Subscribe እንደሆነ group ላይ ያስታውቃቸዋል። Profile ላይ ማን ማን ግሪስ family group እንደሆን እንተዋወቃለን። ዩቲዩባችን profile ላይ ማለት ነው። ስለዚህ ያ ሁሉ አስተያየት ይመለከታል አብርሽ። ጥሩ ጥሩ comment በቃችሁ፣ ትልልቅ ሽማግሌ ልከህ ሚስትህን ወደ ቤትህ አስገባ የምትሉ comment እየጻፋችሁ በቃ እንደሰለቸን እይታም ምንም በአሁን ሰዓት ማሽቃበጥን ቢኖርም ለነሱ ፍቅር ለነሱ አንድነት የማይጥር ሰው like ያረጋቸዋል፣ subscribe ያረጋቸዋል። ከዛ ነገሮች እየተበላሹ ነው እየሄዱ ያሉት ማለት ነው። ለምን እነሱና አብርሽና ሩታ ተለያይተው ማየት የሚፈልጉ በጣም ብዙ ኢትዮጵያኖች አሉ። በጣም ብዙ ማለት አንድ ሰው ሲቀየር የማይወድ የሚያመው ሰው አለና እናንተ comment ኣችሁን እስቲ ላይ አሳዩኝ አሳዩኝና ይወጣል፣ እውነት ይመለከታል። በእውነት በ confidence ነው የምናገረው። ብዙ እነ ዙዙ እነማን ልበላችሁ እነ ትዝታ ሁሉንም ዩቱቦች ትንንሽ ዩቱበሮችን አብርሽ ይመለከታል። እነ ዜድ ዩቱብ በጣም ብዙ ነን፣ ይመለከተናል፣ group ነን። ስለዚህ comment ጻፉ እባካችሁ እነሱን ያን የድሮ ፍቅራቸው እንዲመለስ ማለት ነው። በእውነት እኔ በጣም ከፍቶኛል። መለፍለፌን አቶ በእውነት በጣም ያስጠላኝ። የሩታ ተስፋ መቁረጥ በጣም ነው ያሰጋኝ። ማለት ሰላም አውርዳ ቤቷ ትገባለች። ብዙ ሰው ከካሜራ ጀርባ የግላቸው ነው አንድ ላይ ናቸው የሚል ብዙ ሰው አለ። ውሸት ነው። ሩታ ውሸት አታውቅም። ሩታ ውሸት አታውቅም። ሩታ ተስፋ የቆረጠችበትና ራሷን የማግለል የፈለገችበት ሰዓት ነው አሁን። በእውነት ከጭቅጭቅ ኑሮና ከድራማ ህይወት ራሷን ማግለል ፈልጋለች። እመኑኝ። ስለዚህ እሳቸውን የሚያቃርብ እሳቸውን አንድ የሚያደርግ ለእሳቸው የሚጠቅማቸውን ነገር እንስራ ነው የምለው። Like፣ subscribe፣ share እያደረጋችሁ የሚዲዮ እስከ መጨረሻ እያያችሁ አበረታቱ ውዶቼ፣ ግሪስ family ዎች። በድሮ በቃ በአሁን አይደለም እውነት በድሮ በድሮ በማንነታችን። አሁን ሁላችንም ተቃይረናል። ሁላችንም የራሳችንን ማንነት ማስተላለፍ ነው የምንፈልገው። ሁላችን የድሮ አንዱ ሲናገረን በአንድ የምንሽከረከር ሰዎች ወላይ ሩታ ተኩተኮራ ስትናገረን ስብስብ ነበር የምንለው። ሌላም አሉ አስመሳዮች፣ እነሱም ሲናገሩን ድንግጥ ብለን አዎ ልክ ናችሁ ነበር የምንለው። ዛሬ ላይ ግን የእሱን profile የግል የእሷን profile የእሷን ቁርጥ አድርገን ከሱ ላይ የብቻ እየተቦሳሰተ የእነሱን ፍቅር እየቀናን ነው ያለ ነው። አድናቂ ተብለን በእነ አብርሽና በሩታ በእውነት እየቀናን ነው ያለ ነው። ከሱ ጋር ያለውን ቪዲዮ ተቆርጦ አብርሽ ይፖሰታል ቲክቶክ ላይ። ያንን እሱ like ሲያደርጋቸው የወደዳቸው ይመስላቸዋል፣ ግን አይደለም፣ የታዘበ ነው። Like ሲያደርጋችሁ አንድ ሰው የወደደ እንዳይመስላችሁ። Like የሚያደርጋችሁ ማንነታችሁን እየገመተ መሆኑን ማወቅ አለባችሁ። በእውነት ሩታን ተለይታው ምንም ሳቅ የለውም አብርሽ ላይ ውሸት ነው። እና ሩታዬ በአሁን ሰዓት ትናንትና ለምን ራስሽን ጎራ ሳከልሽ? ለምንድን ነው ትተሽው የምትሄጂው ወይ ነው የምትሄጂው? ውሸት አይበቃሽም እንደ የምትሏላችሁ። ሩታ ውሸታም አይደለችም። ትክክለኛ ህይወቷን እየኖረች ነው። ከማስመሰል ወንድ ልጅ ከማይሆናት ወንድ ልጅ እየራቀች ነው። ከድራማ ህይወት እየራቀች ነው። እውነት family አንወሻሽ። ሩታ ያደረገችው ነገር አሁን በስነ ስርዓት ትክክል ናት። ትናንትና ባረገችው ነገር ትክክል ናት ስል እንዲለያዩ ፈልጌ አይደለም። እራሷን ታስከብራለች። በድንገተኛ አደጋ ሩታ ቤት ገባች ማለት አውቃ ነው ብላችሁ እናንተ ነበራችሁ የምትሰርቧት። ብዙ ሰው ነበር የሚሰርባት። ትታ መሄዷ ለእኔ ትክክለኛ ሴት ናት። ትልቅ ሰው ልኮ ትልልቅ አባቶችን ልኮ ክሶ ሚስቱ መመለስ አለበት ብዬ የማምን ሴት ነኝ። በራሴ ዋጋ ስላለኝ ነው እንደዛ ምለው። ረካሽ ሴቶች የሩታ ማንነት አይገባቸውም። ትዳርና ህይወት ምን ያልገባቸው ሰዎች ማንነቱ አይገባቸውም። እኔ የሩታ ማንነት ዋጋዋን ጠንቅቄ ነው የማውቀው። በጣም የተከበረች ሴት ናት። እውነት ሴቶች አክብሮ ራሳቸውን። አዎ ላይ ይቅርታ ልብ ነበራት። ነገር ግን አሁን ይቅርታ የሚያስፈልገው ህይወት ውስጥ አይደለም ያለችው እና ራሷን እያስከበረች ነው። ቢቀርም ቢመጣም ሰውን የሚያከብር የማያከብራችሁ ትዳር ብቸኛ መኖር አስር እጅ ይመረጣልና ማለት ነው። እና ትናንትና ሩታ ባረገችው እኔ ምንም አልቀር አላለኝም። ጀግና ሴት ስለሆነች ባልቧልታ ነገር እንደማትነዳ ቆራጥ እንደሆነች አሳይተናለች። አብርሽና መቼም እንደማይለያዩ ሁላችንም እናውቃለን። ጠንቅቃችሁ ታውቃላችሁ።
ነገር ግን የሴት ባህሪ እንደዚህ ነው። የወደደ ልብ እንደሚጠላና እንደሚርቅ አብራ መብላት መጠጣቷ ልቦናዋ ውስጧ ተሰምቷት አብራው ሙሉ ቀን ውላለች። አንድ ቀን ቪዲዮ ነው ያያችሁት፣ ሶስት ቪዲዮ በአንድ ቀን ሰዓት በአንድ ሰዓት የተቀረጸ ቪዲዮ ነው። የሰው ባህሪ ስላለባት አብረው አምሽታ በቤቷ ሄደች። ክብር ስላላት በማይፈልጋት እና ክብሯን በማይጠብቅ ሰው ጋር አብራ መኖር ስለማትፈልግ አብርሽ አሁንም ወደ ራሱ ተመልሶ ይሄንን ጅሬዎቹን እኒህን ቆሻሻ ጓደኞቹን ወደ ኋላ ብሎ ሚስቱን ይቅርታ ጠይቆ ቢመልሳት እኔ ዛሬውን ደስ ይለኛል። በእውነት በጣም ነው ደስ የሚለኝ። ግን እነዚህን ሆዳም ጓደኞቹን ለጥቅም እንጂ ለእሱ ሕይወት የማያስቡ ጓደኞቹ ጋር አሁንም ሆኖ አብርሽ ትዳሩን ሩታ ጋር የሚመራት አይችልም፣ አይችልም። ሁሉም ጥቅም ሰው ናቸው አብረውት ያሉት። ትክክለኛ ጓደኞች እነ ማርክ ነበሩ፣ ሸሽተዋል፣ የሉም። ለምን? ስራውን ስለማይፈልጉ፣ ለሩታ ክብር ስለማይሰጥ፣ ለትዳሩ ክብር ስለማይሰጥ። እማኑኝ እነ ማርክ አሉ። ስንት ናቸው ጓደኞች የአብርሽ የድሮዎቹ የት አሉ? እነ ዳኒ አሉ የሉም? ስራውን ስለጠሉ እሷን እንዴት እንደሚያደርጋት ስለሚያውቁ። Like፣ subscribe፣ share እያደረጋችሁ ቪዲዮ እስከ መጨረሻ አይቱ። Challenge ሰጥቻችኋለሁኝ። Comment አብርሽ ይበቃሃል፣ ሽማግሌ ላክ፣ ሽማግሌ ልክህ ሩታን ቤት አስገባ የምትሉ ብቻ comment ጻፉ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ በምርጥ ቪዲዮ እንገናኛለን። ይሄን ነው ሩታ ጀግና ናት። በጣም ጀግና ሴት ናት። ትክክለኛ ሴት ናት። ነገ ተነገ ወዲያ።